تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين فا قاف كاف لام ميم نون ها واو يا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، أيها المشاهدون الكرام، فأحييكم بتحية الإسلام جميعا. السلام عليكم ورحمة الله تعالى وبركاته. እንደምን ሰንብታችኋል ልጆች? እንደተለመደው በቀጥታ ወደ ዛሬዎቹ ወደ አዳዲስ ደርሶች ከመግባታችን በፊት ባለፈው ሳምንት የተማርነውን ባጭሩ ለማስታወስ እሞክራለሁ። ልጆች፣ ባለፈው ሳምንት እንግዳችን አደባብ ነበር። ከእርሱ ጋር በሜዳ ላይ ቆይታ አድርገናል። አንዳንድ ነገሮችን ተለዋውጠናል። እንዲሁም ለአደባብ የተሰጠውን አደቂቃ የተሰኘውን ቃል ወስደን ወደ ክፍላችን አምጥተን ፊደል በፊደል ከጻፍን በኋላ እንዴት እንደሚጨባበጥም በጋራ ለማየት ሞክረናል። ከማዩ ጋርም ልጆች ፋና ቃፍ፣ ፈትሐቴን፣ ከስረቴን፣ ደመቴን ጨማምረንበት እንዴት እንደሚነበብ፣ ድምፅ እንዴት እንደሚለዋወጥ ለማየት ሞክረናል። በስተመጨረሻም ስሞችን ነበር ያየነው ልጆች። በስሞች ላይም አንድ ስም አስተካክለን እሱም ራመት የሚለውን X አድርገን ሲስተካከል ራሕመት ራሕመት መሆኑን ስንነጋገር አንድ ምርጥ ስም ለወንዱ ልጃችን ስንሰጥ ሌላኛውን ደግሞ ለሴቷ ሰጥተን ነበር ደርሳችንን ያጠናቀቅነው። ወደ ዛሬዎቹ ወደ አዳዲስ ደርሶች እንገባለን።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
بسم الله وعلى بركة الله نبدأ። ይሰማል። የዛሬው እንግዳ ማን ይሁን ወይንም ማን ትሁን? አብረን ወደ
Arabic alphabet so we can read and learn Al-Quran, Al-Quran.
ናኒ፣ ቶሎ ገብተን አረብኛ እንማር።
Language of
እኮ እሺ፣ ቶሎ በያ ሮጢ። እሺ፣ ቶሎ አሽከርክሪያ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah, from Allah. It goes Alif, Ba, Ta, Tha, Jim, Ha, Kha, Dal, Dhal.
واحد، اثنين، ثلاثة، أربعة، خمسة، ستة، سبعة، ثمانية، تسعة، 10.
ሄሎ፣ ይሄዳሉ?
አይ፣ አልሳፈርም፣ አልሳፈርም። መጀመሪያ ፈረስህን ቀይር ወይ ቀል እባክህ። ምን ነፍሰህ ታሰቃይ ምንድን ነው?
ሄሎ፣ ይሄዳሉ?
አልሳፈርም አልኩህ፣ እባክህ ሂድ።
ሄሎ፣ ይሄዳሉ?
እንዴ፣ ጆሮ የለም እንዴ? አልሳፈርም አልኩህ። በቃ ሂድ ከዚህ። ባለጋሪው፣ አንተ ባለጋሪው፣ ባለጋሪው፣ ባለጋሪው።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran.
ናኒ፣ ቶሎ ገብተን አረብኛ እንማር።
Language of
እኮ እሺ፣ ቶሎ በያ ሮጢ። እሺ፣ ቶሎ አሽከርክሪያ።
We're learning the Arabic alphabet so we can read and learn Al-Quran, Al-Quran, the language of our beloved Muhammad, the last prophet sent from Allah, from Allah. It goes Alif, Ba, Ta, Tha, Jim, Ha, Kha, Dal, Dhal.
واحد، اثنين، ثلاثة، أربعة، خمسة، ستة، سبعة، ثمانية، تسعة، 10.
كيف رأيتم ضيف اليوم يا أطفال؟ يا أطفال እንዴት አያችሁት የዛሬውን እንግዳ? የሚገርም እንግዳ ነው አይደለም? ወደነዋል። እና ስሙን ጽፈን እሱ ያነበበው ወይም የገጨውንም ቃል አስከትለን እናጨባብጣቸዋ። خلونا نكتب اسم ضيف اليوم العربة። አሊፍ ትቀመጥ አንድ ቁጥር። አልዓረባ። አልዓረባ በዚህ መልኩ ይቀመጣል። አልዓረባ። ለመሆኑ አልዓረባ የገጨውስ ማንን ነው? አልዓረባ። እስኪ ፊደል በፊደል እናስቀምጥ። አል ላም ዓይን አል عفوا قبل العين في حرف ألف، ها؟ ثم حرف العين را ألف باء። ሰባት ፊደሎች አንድ ላይ መጥተዋል። እነዚህ ሰባቱ ፊደላት ሲጋጩስ ሲጨባበጡ ምን ይመስላሉ ነው ጨዋታው። እንግዲህ እስኪ እኔ ከመጻፌ በፊት ልጆች 3-4 ሳምንታትን አይተናል እንዲህ አይነት ቃላትን። እባካችሁ እኔ ከመጻፌ በፊት ለመጻፍ ሞክሩ። እስኪ ባባ አግዟቸው፣ እስኪ አግዟቸው። አልአዕራብ ይሰኛል። አልአዕራብ ብትንትን ብለው የተቀመጡ ፊደላት እንደው ሲጨባበጡስ ምን አይነት ቅርጽ ይኖራቸዋል? እንዴት ይጨባበጣሉ? ሞክር።
ألف باء تاء ثاء جيم حاء خاء دال ذال را زاي سين شين صاد.
በመጀመሪያ ደረጃ ልጆች አሊፍ እናስቀምጣለን። እንዳልኳችሁ ቀጣዩ ፊደል ከአሊፍ ጋር መጨባበጥ የለበትም። ላምን እንጽፍና ላም ወዴት ይዘርጋ? ወደዚህ ላ ወደፊት ተዘርግቶ ይቀመጥና ቀጣዩን ፊደል ይቀበላል። ቀጣዩ ፊደል አሊፍ ነው። አሊፍና ላም በዚህ መልክ ከመጡ በዚህ መልክ መቀመጥ አለባቸው። ላም አሊፍ የሚባለው ማለት ነው፣ ውበት እንዲኖረው። ስለዚህ አሊፍን እዚህ ጋር እንደርባለን። አሊፍና ላምና አሊፍ ወይንም ከላም ቀጥሎ አሊፍ ከመጣ በዚህ መልክ መቀመጥ አለበት። አልአዕራብ አልአዕራብ ብለን ለመጻፍ ማለት ነው። ስለዚህ አልአ አይን ላም ላይ አትቀጠልም ወይም አሊፍ ላይ አትቀጠልም። ምክንያቱም ከላም ቀጥሎ የመጣው አሊፍ ነው። አሊፍ ደግሞ ሌላን ፊደል አታስቀጥልም። አሊፍ ከመጣ ትንሽ ክፍተት ወስደን ነው መጻፍ ያለብንና ስለዚህ አይንን እዚህ ጋር ትንሽ ከአሊፍ ራቅ ብዬ አይንን አስቀምጣለሁ። አይንም ተዘርግቶ መቀመጥ አለበት። ስለዚህ አይንን ከጻፍን በኋላ ከአይን ቀጥሎ ያለው ራ ነው። ራ እዛው አይን ላይ ይቀጠላል። አይን ላይ ተቀጥሏል። ከራ ቀጥሎ የመጣው አሊፍ ነው። አሊፍን ራ ላይ ሳይቀጠል ከላይ ማስቀመጥ አለብን። በስተመጨረሻም የመጣው ፊደል ባ ነው። ባ ብቻውን ይቀመጣል። ምክንያቱም ባ አሊፍ ላይ ስለማይቀጠል እነ አሊፍ፣ እነ ራ፣ እነ ዛይ፣ እነ ዛል፣ እነ ዳል ፊደል አያስቀጥሉም ብለናል። ወይንም ሌላ ፊደል አይቀጠልባቸውም፣ አይጨብጣቸውም። አጅነቢ ናቸው አላልንም ልጆች? አዎ። ስለዚህ ራ ላይ አሊፍ አይቀጠልም፣ አሊፍ ላይ ባ አይቀጠልም። በዚህ መልክ ይቀመጣል። ስለዚህ ተበታትነው ተቀምጠው የነበሩት ፊደሎች ሲቀጣጠሉ ይህንን ቅርጽ ይይዛሉ። እንዴት አያችሁ ልጆች? አዎ፣ እናንተም በዚህ መልክ ሰባት ፊደሎችን ከወሰዳችሁ በኋላ ተበታትነው የተቀመጡትን ፊደላት አንድ ላይ ስብስብ አድርገን ለማስቀመጥና አንድ ወጥ የአረብኛ ቃል ለማስቀመጥ በዚህ መልክ ብትሄዱ ማንኛውንም ፊደል ቀጣጥላችሁ መጻፍ ትችላላችሁ ማለት ነው። ሳምንትም ተነጋግረናል።
በዚህ መልክ አንድ የቤት ስራ ልስጣችሁ። 7 ፊደል ያለው አንድ ቃል ትወስዳላችሁ፣ በታትናችሁ ታስቀምጣላችሁ። ከዚያ በኋላ እንዴት አድርጋችሁ እንደምትቀጣጥሉት ደግሞ አሁን በመጣንበት መንገድ ብትሄዱ በእርግጠኝነት እንደምትጽፉ ተስፋ አድርጋለሁ። ይህ የቤት ስራችሁ ይሁን እያልኩኝ በቀጣይነት ከማዩ ጋር ወደምናደርገው ቆይታ እንገባለን። አብረን ወደ ማዩ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
ማዩ፣ السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
ማሻአላህ። አሁን ትንሽ ስፖርት እንስራ። የምሰራው እንግዲህ በደንብ እንደምሰራ ተስፋ አድርጋለሁ። ዛሬ ከአንገት በላይ የሚሰራውን ስፖርት ነው የማሳየው። አዲስ ስፖርት ነው ለአንተ ብቻ።
ይከብዳል።
ከኔ ጋር ትሰራለህ።
ይከብዳል።
በደንብ ይሄኛውንም ልክ ይሄን በሰራንበት መንገድ እንሰራለን።
ይከብዳል። ይቅርብኝ፣ ይከብዳል። ዝም ብዬ
ጥሩ ጥሩ ማዩ። አሁን አፍንጫችንን እንዲቀጥ እንዳደረግን ይሄ ለአንተ ብቻ የሚሰጥ ስፖርት ነው፣ ሌሎች እንዳይደፍሩት። እሺ፣ አፍንጫችንን በዚህ መልክ ወደ ግራ፣
ይሄን ወደዚህ፣
አሁን ደግሞ ወደ ቀኝ እንሰራለን።
አይመስለኝም።
ይሄ ነቃ ያደርግሃል ብለን ስለገመት ነው የሰጠን አዲስ ስፖርት። ከዚህ ቀጥለን እንግዲህ ወደ ደርሳችን ነው የምንገባው። ጥሩ ተዘጋጅ። ካ ፈትሐተይኒ ከን።
ካ ፈትሐተይኒ ከን።
ጥሩ ድምጽ ዛሬ ሞቅ ብሏል። የቅድሙን ስፖርት ስለሰራ ነው መሰለኝ። ካፍ ከስረተይኒ ክን።
ካፍ ከስረተይኒ ክን።
ካፍ ضመተይኒ ኩን።
ካፍ ضመተይኒ ኩን።
ከን ኪን ኩን። ከን ኪን ኩን። ላም ፈትሐተይኒ ለን።
ላም ከስረተይኒ ል።
እንግዲህ አዳምጥ በደንብ። ላም ፈትሐተይኒ ለን።
ላም ፈትሐተይኒ ለን። ላም ከስረተይኒ ልን። ላም ከስረተይኒ ልን።
ላም ضመተይኒ ሉን።
ላም ضመተይኒ ሉን።
ለን
ልን ሉን። ለን ልን ሉን።
ማዩ አይበቃ?
ይብቃ ይብቃ።
ألف با تا ثا جيم حا خا دال ذال را زاي سين شين صاد.
እንዴት አያችሁት ልጆች? ከማዩ ጋር ነበር ቆይታ ያደረግነው። ዛሬም በፈትሐተይን ከስረተይን ضመተይን ካፍ ላይ ደርሰናል። ዛሬ ካፍና ላምን ጽፈን እናያለን። ድምጽ ቀይረን ማለት ነው። እንጻፋ። ካፍ። እስኪ ካፍን ከመጻፌ በፊት ካፍን ለመጻፍ መጀመሪያ እንዲህ አይነት ቅርጽ ላስቀምጥ። እንዲህ ሶስት ላሞች ናቸው። ላም ላም L L ይመስላል። እሺ የምንፈልገው ካፍን ለመጻፍ እስከሆነ ድረስ ካፍ ከላም ወደ ካፍ ለመቀየር ያው በዚህ መልክ ይህን ማስቀመጥ ነው። ሀምዛን ይመስላል። ስለዚህ ከላም ወደ ካፍ ተቀይሯል ማለት ነው። የምንፈልገው አሁን ፈትሐተይን ከስረተይን ضመተይን ነው። ፊደሉን ጽፈናል። ፊደሉን ግንዱን ጽፈናል። ፈትሐ ከስራ ላድርግ ደግሞ በዚህ መልክ ተቀምጧል። ከላይ ዱላ አስቀምጠን ነበር። ዱላው ወደቀና ከስር ወደቀ። ከስር ከስራ ሆነ። ከስር የነበረው እንደገና ወደ ላይ ወጣ። ፈትሐ ضማ እናድርግ። ጥሩ፣ በዚህ መልክ ተቀምጧል። ርዕሳችን ፈትሐተይን ስለሆነ በተቀመጡት ዱላዎች ላይ ወይም ፈትሐ ከስራ ضማ ላይ አንዳንድ ወንድም መጨማመር ነው። ጥሩ፣ በዚህ መልክ አስቀምጠናል። አሁን ቀደም ሲል የነበረው ድምፅና አሁን የመጣው ድምፅ ይለያያል ማለት ነው። ቁም ነገሩ እዚህ ላይ ነው። ካፍ ፈትሐ ካ ካ ነበረ። ፊደሉ ካፍ ነው። ፊደሉ ምንም ሳይጨመርበት ካፍ ነው። ካፍ ፈትሐን ጨመርን ከሆነ ፈትሐ ላይ ሌላ ፈትሐ ደረብን፣ ሁለት ሆኑ፣ ከን ሆኑ ከን። ስለዚህ ካፍ ፈትሐተይን ከን፣ ካፍ ከስረተይን ኪን፣ ካፍ ضመተይን ኩን፣ ከን ኪን ኩን። ቀጣዩ ፊደል ካፍ ላም ነው። ላምን ለመጻፍ ራሱን እናወርዳለን። ራሱን እናወርዳለን።
በዚህ መልክ እናስቀምጣለን። Wow በጣም ደስ ይላል ልጆች። እንዲህ አረብኛ ፊደላት ተመሳሳይ ናቸው፣ ተመሳሳይ ናቸው። ለምሳሌ እኔ አንድ ጊዜ ያየሁትን ልንገራችሁ። አሊፍን ብቻ ጻፍኩና በአሊፍ 28ቱንም የአረብኛ ፊደሎች ቀጥዬ ጽፌያለሁ። አይገርምም? ይሄ ይጻፋል፣ ይጻፋል በጣም ስለሚመሳሰል። ስለዚህ አሁን ላም ነው። ላምን ግንዱን ከጻፍን በኋላ ፈር አሁን ቅርንጫፎችን እንጻፍ። ላም ፈትሐ፣ ላም ከስራ፣ ላም ደማ። ጥሩ። ፈትሐ የነበረውን ፈትሐቴን ለማድረግ አንድ ወንድም እጨምራለሁ። ላም እናንብብ። ላም ፈትሐተይን ለን፣ ላም ከስረተይን ሊን፣ ላም ደመተይን ሉን፣ ለን ሊን ሉን ሆኖ ማለት ነው። ለን ሊን ሉን፣ ከን ኪን ኩን። ልጆች አሁን ባየነው ማለት ከማዩ ጋር ባየነው መንገድ ማንኛውንም የአረብኛም ይሁን ሌላ ፊደል ወስደን በተወሰደው ፊደል ላይ ለምሳሌ ደ የአማርኛን ደ ውሰድ፣ ምን ችግር አለ? ደ ላይ ፈታ ከስራን ጨምር፣ ወይንም ፈታተይን ከስረተይን ደመተይንን ጨምር፣ ተለማመድ። ደን ዲን ዱን። ጨን ውሰድ፣ ጨን ውሰድ፣ አማርኛ ቃል ነው። ጨን ውሰድ ቃል ጨ ላይ ፈታ ከስራ ደማን ጨምር፣ ጨን ጭን ጩን። በቃ ምን ይከብዳል? አይከብድም። በዚህ መንገድ ብትሄዱ ውጤታማ ትሆናላችሁ። ማዩ ባሳየን መንገድ ማለት ነው። ሽኩራን ለኩም።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች በዚህ ክፍል ስሞችን ለማስተካከል እንሞክራለን። ባለፈው ሳምንት እንደምታስታውሱት ራመት የሚለውን ሰርዘን ራህመት ማድረጋችን ይታወሳል። የዛሬውስ ከስህተት እንጀምር። ፈ ፈ ፈ ፈ ት ፈ ቲ ቲ ቲ ቲ ነው ት ቲ ቲ ይነበብ። አዎ ፈቲያ ፈቲያ። Wow ከጫፍ እስከ ጫፍ ማለት ይቻላል። ፈቲያ ነው የሚሏት። አይገርምም? ፈቲያ እያሉ ነው የሚጠሯት። ፈቲያ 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 ጀምሮ በፈቲያ ያልቃል። ስለዚህ እኛ X እናድርግ። Yes X አድርገናል ፈቲያ የሚለው እና ትክክለኛውስ አረብኛው ቃሉ ምንድን ነው አስሉ ሲባል ከተጠየቀ ተከተሉኛ። ፈ ፈ ቲ ሳይሆን ት ፈት። ቀጣዩስ እዚህ መሀል ላይ የቀረ ፊደል አለ። እሱም ሒ ፈትሒ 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 እንኳን ብትል ትርጉም አለው። ፈትሒ ፈትሒ። ስለዚህ መጨረሻ ላይ ያንን ጨምርና ፈትሕያ ነው። እሺ ትክክለኛው ስሟ ፈትሕያን እኮ ነው ፈትያ ስትላት የነበር። ተው ተው። ስለዚህ ፈትያ የሚለውን X አድርገናል። ሲስተካከል ይህን ቅርጽ ይዛል፣ ይህን ስም ይዛል። እባክህ እባክሽ ፈትያ የሚለውን ተይና ካሁን በኋላ ትክክለኛው ስሟ ፈትሕያ ነው። ፈትሕያ በሚል ይስተካከል። እህታችን ፈትሕያ ብለን እንጥራት።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች ከዚሁ ከስም ጉዳይ ሳንወጣ ዛሬ ወይንም በዚህ ሳምንት ተወልደው እስካሁን ስም ላልተሰጣቸው ኮከብ ልጆች አንድ ለወንድ አንድ ለሴት ለመስጠት እንሞክራለን። ማማ ኦባባ ይህ ስም ደስ ካላችሁ ተጠቀሙበት። ልጅሽ ወይንም ልጃችሁ ወንድ ከሆነ እንዲህ በሉት። ወንድ ከሆነ ምን እንበለው ነው? ምን እንበለው? ጥያቄ ሰም ሰ ሰም ሰም ሰምሓን በሉት። ቆንጆና ምርጥ ስም ለልጅሽ ተሰጥቷል። ሰምሓን ሰምሓን። ልጅሽ ወንድ ከሆነ ሰምሓን ብሎ ማለት ይቅር ባይ ይቅርታ እንደማለት ነው። ስለዚህ ይህ ምርጥ ስም እንዳያመልጥሽ ለልጅሽ አድርጊው። ልጅሽ ሴት ብትሆንስ? ሴት ከሆነች እንዲህ በያታ። ሴት ከሆነች ደግሞ ምን መሰለሽ? አ አ አ አ በነገራችን ላይ አ የሚለውን ፊደል የሚተካ የአማርኛው ቃሉ ይህ ሳይሆን እንዲህ ተብለዋል። አ አ የሚለውን የሚተካው ይሄ ነው። አ ስለዚህ አ አ ከዛ በኋላ ሪ አሪጅ በያት አሪጅ አሪጅ አበባ እንደማለት ነው። የአበባ ዘር አበባ ልጅሽ አበባ የመሰለች ምርጥ ቆንጆ ልጅ ወልደሻልና ስሟ ደግሞ አሪጅ ሆኗል። ስለዚህ ይህን ስም ተጠቀሚበት። ወሽኩረን ለኩም።
يا شبل الإيمان غرد واصدح بالقرآن، غرد يا شبل الإيمان.
ልጆች የዛሬው ደርሴ ይህንን ይመስል ነበር። ከመውጣቴ በፊት ግን ጥቂቱን ላስታውሳችሁ። ቀደም ሲል ከአልዓረባ ጋር ቆይታ አድርገናል። አልዓረባ የሚለው የተሰጠው የአረብኛ ቃል አልአዕራብ የሚለው ቃል ሲሆን ይህንን ፊደል በፊደል አስቀምጠን ሲቀጣጠል ምን እንደሚመስል ለማየት ሞክረናል። እንዲሁም ከማዩ ጋር ልጆች ካፍና ላምን ወስደን ሐረካትን ጨማምረንበት ማለትም ፈትሐቴን፣ ከስረቴን፣ ضመቴንን ጨማምረን ድምጾች እንዴት እንደሚለዋወጡ ለማየት ሞክረናል። በስተመጨረሻም ፈቲያ የሚለውን X አድርገን ፈቲያ የሚለውን X አድርገን ሲስተካከል ፈትሕያ መሆኑን ተነጋግረናል። ሰምሓን ለወንዱ ልጃችን ስንሰጥ አሪጅ ለሴቷ ሰጠናል። بإذن الله በቀጣይ ሳምንት ሌሎች አዳዲስ ደርሶችን ይዤላችሁ እቀርባለሁ። እስከ ሳምንት أستودعكم الله والسلام عليكم ورحمة الله تعالى وبركاته። إلى اللقاء.
ألف با تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين.